ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ እስካሁን ድረስ በትግርኛና በኦሮምኛ ቋንቋዎች ወደ እናንተ ስናደርሳቸው የነበሩ ዝግጅቶቻችንን ስትከታተሉ ቆይታችኋል። ከዚህ ሰዓት ጀምሮ ደግሞ በአማርኛ ቋንቋ ወዳዘጋጀናቸው ዝግጅቶች ነው የምንሸጋገረው። ሰላም እግዚአብሔር ከሁላችን ጋር ይሁን። እስከ ዝግጅታችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን። በዛሬው ዝግጅቶቻችን
ሁሌ እኛ የምንጠይቀው የሚያስፈልገንን ብቻ አይደለም። በእኛ ሐሳብ ያስፈልገናል ያልነውን ነው የምንጠይቀው። ነገር ግን አንዳንዴ ያጎነዲ ከመ ዘኢይሁብ ይላል መጽሐፍና ያዘገየዋል። ሲያዘገይ ራሱ እግዚአብሔር ከማወቁ የተነሳ ከሁሉን ቻይነቱ የተነሳ መስጠት ሳይሳነው በዚያ ሰዓት ቢሰጠን የማይጠቅም ሆኖ ሲገኝ ያዘገየዋል።
ኢንሲዮ ጪሊዮ ኢሾ ወንዳኔ ኢንሲዮ ጪሊዮ ኢሾ ኦማተኔ ባቢዮ ጪሊዮ ኢንሲዮ ጪሊዮ ኢሾ።
ፍጥረት ወይም ዓለም የምንለው ነገር በአጠቃላይ ኮስሞስ፣ ፍጥረተ ዓለም በአጠቃላይ ራሱ በራሱ ተገኘ፣ ራሱ በራሱ ተፈጠረ፣ self created ነው፣ self creation የሚሉ ወገኖች ማለት ነው። እንግዲህ ይህ ሀሳብ ምን ያህል ሳይንሳዊ ነው፣ ምን ያህል ሎጂካዊ ነው፣ እንደ ምን ያህል ሃይማኖታዊ ነው የሚለውን ከማየት በፊት መጀመሪያ ምን ያህል ራሱ ምክንያታዊ ነው የሚለውን ማየት ያስፈልጋል።
የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ የማህበረ ቅዱሳን የቴሌቪዥን አገልግሎት ነው። እንግዲህ ከዚህ ሰዓት ጀምሮ በልዩ ልዩ መንፈሳዊ መርሃ ግብራት አብረን እንቆያለን። የመጀመሪያው ዝግጅታችን ትኩረት የሚያደርገው ትምህርተ ሃይማኖት ላይ ነው። እንግዲህ ላለፉት 5 ተከታታይ ሳምንታት የትምህርተ ሃይማኖትን ስንማር ቆይተናል። ዛሬ ስድስተኛው ክፍል ይቀርባል። የዛሬው ክፍል በባህርያተ እግዚአብሔር ላይ ትኩረት አድርጎ የሚቀርብ ነው። እንግዲህ ስለ እግዚአብሔር ተናግሮ ባህሪውን አውቆ ጠልቆ መመርመር አይቻልም። ሊቁ ቅዱስ አባ ሕርያቆስ በረከቱ ሀብቱ ይደርብንና በቅዳሴ ማርያም ድርሰቱ ላይ ሕሊናዬ በንፋስ ሰረገላ ላይ ተጭኖ የልጅሽን ባህሪ ሊመረምር ይወዳል፣ ነገር ግን አቅቶት ወደ ቀደመ አነዋወሩ ይመለሳል። አሁንም የባህሪውን ነገር ለመጠንቀቅ አንመርምር፣ እንኳን እኛ የመላእክትም አእምሮ የማይደርስበት ነው ብሎ ተናግሯል። ከዚህ አንጻር ብርሃነ ዓለም ቅዱስ ጳውሎስም በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 13 ቁጥር 12 ላይ የእግዚአብሔርን ባህሪ ጠልቆ መመርመር የማይቻል መሆኑን ገልጧል። ይሁንና ግን ራሱ እግዚአብሔር ስለ ራሱ ከነገረንና ሊቃውንት ቅዱሳን አባቶቻችን ሐዋርያት፣ ነቢያት፣ በየዘመኑ የተነሱ ሊቃውንተ ቤተክርስቲያን ስለ እግዚአብሔር የተናገሩትን መነሻ አድርገን የእግዚአብሔርን ባህሪ በተወሰነ መልኩ የምናጠናበት ትምህርት ይሆናል። እግዚአብሔር ማስተዋሉን ጥበቡን ያድለን። ትምህርቱን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ሰዎች በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? አሜን። ለቀጠሮ ያደረሰን ኃያሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት እንደተነጋገርነው የእግዚአብሔርን የባህሪ መገለጫዎች እያየን ነበር። ቅድስናውን አይተናል። ዘላለማዊነቱን ወይም ዘላለማዊነት ቅድስና የባህሪ መገለጫ እንደሆነ አይተናል። ዛሬ ደግሞ የምንነሳበት እግዚአብሔር መንፈስ ነው የሚለውን ነው።
ይህ እግዚአብሔር መንፈስ ነው የሚለው ኃይለ ቃል ለማንኛውም አማኝ በእጅጉ አስፈላጊ ነው። ብዙ መንፈስ ነው የሚለው ረቂቅ ነው ማለት ነው። ሌላ ነገር የለውም። ረቂቅ፣ የማይታይ፣ የማይዳሰስ፣ የማይገሰስ መሆኑን ለማመልከት ነው። መጽሐፍ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና መንፈስ ይሰግዱለታል ይላል በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ። ስለዚህ ይህንን የእግዚአብሔር መንፈስነት በሚገባ የተረዳና ያወቀ ሰው እግዚአብሔርን እንደሚገባው ለማገልገል ይጠነቀቃል፣ ይዘጋጃል። ምክንያቱም እግዚአብሔርን ካላየሁት የለም፣ ቤት ከዘጋው አይደርስብኝም የሚል አስተሳሰብ እና ድክም ያለ አቋም ያላቸው ሰዎች የእግዚአብሔር መንፈስነትና የእግዚአብሔር ቦታ ሁሉ እንደሚገኝ ስለማያውቁ ስለሆነ መንፈስ መሆኑን ከተረዳን ወይም ረቂቅ መሆኑን ከተረዳን ባናየው እንኳ በቅርባችን እንዳለ እናውቃለን። ነቢየ እግዚአብሔር ቅዱስ ዳዊት እንዳለው ዘልፈ ርእዮ ለእግዚአብሔር ቅድሜየ ውእቱ በኩሉ ጊዜ ይላል ቅዱስ ዳዊት። እግዚአብሔር ሁልጊዜ በፊቴ ነው፣ በመንፈሳዊ ዓይን ወይም በሃይማኖት ዓይን ሁልጊዜ አየዋለሁ። እንግዳ በስጋ ዓይን አይታይም፣ እግዚአብሔር በስጋ እጅ አይዳሰስም። ነገር ግን በሃይማኖት ዓይን በመንፈሳዊ ዓይን ስለሚታይ ሁልጊዜ በፊቴ ነው እንዳለው ቅዱስ ዳዊት ረቂቅ መሆኑን በሚገባ ከተማርን ባናየው ነው እንጂ እግዚአብሔር ሁልጊዜ በፊታችን ነው የሚለውን እንረዳለን። ስለዚህ ረቂቅ የሚለው በእኛ አረዳድ ከደቃቅ ነገሮች የተለየ ነው። በዚህ ምድር ላይ ረቂቅ የምንላቸው ነገሮች የማይታዩ ነገሮች አሉ። ነገር ግን እነዛ ደቃቅ ናቸው። ረቂቅና ደቂቅ ይለያያል። ደቂቅ ከአካል ማነስ የተነሳ የተፈጨውን ዱቄት እፍ ብለን ለነፋስ ብንሰጠው ላናየው እንችላለን። ነገር ግን ግዙፍ ነው፣ እሱ የማነስ የመድቀቅ ነው። ረቂቅ የሚባለው ግን ፈጽሞ በምንም መልኩ የማይታይ ተሐዋስያን፣ የማይታዩ ተሐዋስያን ደቂቅ ዘአካላት የሚባሉት እነሱ ከማነሳቸው የተነሳ ነው የማይታዩት እንጂ ተፈጥሯቸው ረቂቅ አይደለም። እንዲህ ስለሆነ የዓለም ጠበብቶች በተለይ ደግሞ ከሰው አካል ጋር ንክኪ እያደረጉ ሰውን በሽተኛ ሲያደርጉ እነሱን አጉልቶ የሚያሳይ መሳሪያ መስራት ተችሏል። እንደ ማይክሮስኮፕ አይነት ነገር። የማይክሮስኮፕ ስራው የረቀቁትን በጣም ድቅቅ ያሉትን ማጉላት ነው። ሲደጋግመው አንዱን እስከ 100 ጊዜ ሲደጋግመው ትንሹ ትልቅ ሆኖ ይታያል። በዚህ system ና ስልት እግዚአብሔርን ማየት አይቻልም። ከዚህ የተለየ ነው። እግዚአብሔር ረቂቅ ነው ስንል ፈጽሞ ሊታይ ሊዳሰስ የማይችል እና በባህሪው ረቂቅ የሆነ አምላክ ነው። ስለዚህ ለምን የማናየው ከተባለ ረቂቅ ስለሆነ ነው። ስለሌለ ሳይሆን የማናየው ረቂቅ ስለሆነ ወይም እኛ ያንን የማየት ጸጋው ስለሌለን ብቻ ነው እንጂ እግዚአብሔር ስለሌለ አይደለም። ርቀትን አባቶቻችን በደረጃ ያስቀምጡታል። የግዘፍንና የርቀትን ሁኔታ። በዚህ ምድር ላይ የመጨረሻው ግዙፍ መሬት ነው። ከአራቱ ባህሪያት ነው የሚነሳው። መሬት የመጨረሻው ግዙፍ የሚጨበጥ፣ የሚያዝ፣ የሚወረወር፣ የሚዳሰስ፣ የሚታይ ይቡስ ነው። ከመሬት ትንሽ ውሃ ረቀቅ ይላል። ውሃ ረቀቅ የማለት ጠባይ አለው። ይታያል፣ ይዳሰሳል፣ ግን ደግሞ ለመጨበጥ አይመችም። ጭብጥ አድርጎ አጥብቆ መያዝ አይቻልም ውሃን እና ከመሬት ትንሽ ረቀቅ የማለት ጠባይ ያለው ውሃ። ከውሃ ደግሞ እሳት ይረቃል፣ ይታያል፣ ነገር ግን ነበልባሉ ፈጽሞ አይጨበጥም። ውሃን በእቃ ማስቀመጥ ይቻላል። እሳትን ግን ነበልባሉን በእቃ ማስቀመጥ አይቻልም። ስለዚህ ከውሃ እሳት የመርቀቅ ጠባይ አለው በአራቱ ባህሪያት ደረጃ ስንሄድ። ከእሳት ደግሞ ነፋስ የረቀቀ ነው፣ ፈጽሞ አይታይም ነፋስ። መሬት ግዙፍ ነበር፣ ከሱ ውሃ፣ ቀጥሎ እሳት፣ ከእሳት ደግሞ ነፋስ በጣም ረቂቅ ነው። ነገር ግን ነፋስ ድምፁ ይሰማል፣ ይዳሰሳል። ነፋስ አይታይም እንጂ ይዳሰሳል። መጥቶ ፊታችን ላይ ሲያርፍ፣ ልብሳችን ሲያወዛውዝ ወይም ግጭት ሲፈጥር ይታያል። ውሃን ማዕበል ሞገድ ሲያስነሳ ስለሚዳሰስ ነው። ከውሃው ጋር ግጭት ፈጥሮ ዛፉን ሲያናውጸው፣ ሲወዘውዘው፣ ሲገፋው እኛንም ሲገፋን እናየዋለን ኃያል ነፋስ ከሆነ። ስለዚህ ነፋስ አይታይም፣ አይያዝም፣ ግን ይዳሰሳል። እኛ ሳንፈቅድም ቢሆን እሱ ነክቶን ያልፋል። ርቀት እንዲህ እያለ ነው የሚሄደው። ከነፋስ እንግዲህ የሰው ነፍስ ረቂቅ ናት። የሰው ነፍስ ፈጽሞ እንደ ነፋስ አትዳሰስም፣ ድምጿም አይሰማም፣ ቤት ጠፈር ደፈር አይከለክላትም። አሁን ነፋስ ረቂቅ ቢሆንም ቤት ይከለክለዋል። ከነፍስ ነፋስ ግዙፍ ነው ማለት ነው። ከነፍስ ነፋስ ገዘፍ ስለሚል ቤት ከተዘጋ፣ ከታጠረ፣ ከተቀጠረ ነፋስ አይገባም።
ነፍስ ግን በተዘጋ በተቆለፈ ቤት ሰው ነፍሱ ከስጋው ስትለይ የተዘጋ ቤት አይከለክላትም። ፍጹም ረቂቅ ስለሆነች በምንም ነገር ነፍስን ማስቀረት አይቻልም። አትታይም፣ አትዳሰስም። ከነፍስ ደግሞ የበለጠ መላእክት ረቂቃን ናቸው። መላእክት ረቂቃን ናቸው። መላእክት ከርቀታቸው የተነሳ ወሃለፈ መልአክ በመልአክ፣ አንዱ መልአክ በአንዱ መልአክ አልፎ ሲሄድ አይጎዳዱም። በአንድ ቦታ ላይ እልፍ አእላፍ መልአክ መቆም ይችላል። እንደውም በጥንት ጊዜ የሀገራችን ሊቃውንት ይህንን ከማወቅ የተነሳ ነው። በእርግጥ ጠቃሚ አይደለም። በአንድ የመርፌ ጫፍ ስንት ሚሊዮን ስንት ሺህ መልአክ ሊቆም ይችላል እያሉ ይከራከሩ ነበር ይባላል። ጠቃሚ አይደለም፣ ጉንጭ አልፋ ነው። ይሄን ማወቁም ጥቅም የለውም፣ አለማወቁም ጉዳት ስለሌለው። ነገር ግን ማወቅና አለማወቁን እንተወውና እነዛ ሊቃውንት እንዲህ እያሉ ይከራከሩ የነበሩት ምንድን ነው? ከአንዲት መርፌ ጫፍ ላይ ብዙ መላእክት በብዙ ሺህ የሚቆጠሩ መላእክት ሊቆሙ እንደሚችሉ ወይም መላእክት መገፋፋት እንደሌለባቸው፣ የቦታ ጥበት፣ አሁን ነፋስ የቦታ ጥበት አለበት፣ አንዱ አንዱን ይገፋዋል። በመላእክት ግን እንዲህ ያለ ነገር የለም፣ አይገፋፉም። አንዱ አንዱ አልፎ ይሄዳል፣ አይጎዳዱም። እና ከነፍስ መላእክት ረቂቃን ናቸው። ከመላእክት ደግሞ የራሳቸው ሕሊና ረቂቅ ነው። ሐሳባቸው ፈጽሞ ረቂቅ ነው። ከአካላቸው የበለጠ ረቂቅ ነው። ከመላእክት ሕሊና የመጨረሻውና ረቂቁ እግዚአብሔር ነው። አባቶቻችን የእግዚአብሔርን መንፈስነት ሲገልጹ በዚህ መልክ ነው። እግዚአብሔር መንፈስ ነው ስንል በዚህ መልክ ነው ርቀቱ። ከዚህ የተነሳ የሀገራችን ሊቅ ቅዱስ ያሬድ በድርሰቱ ዘህቡእ እምህቡአን ይለዋል። ከረቂቃን ሁሉ የረቀቀ፣ ከተሰወሩ ሁሉ የተሰወረ። ረቂቃን ያላቸው እንግዲህ እነ ነፋስ፣ እነ ነፍስ፣ እነ መላእክት፣ እነ ሕሊና መላእክት ረቂቃን ናቸው። እግዚአብሔር ከነሱ በላይ ስለሚሆን ከረቂቃን ሁሉ በላይ የሆነ ረቂቅ፣ ከህቡአን በላይ የሆነ ህቡዕ አምላክ ነው ያለን። ስለዚህ እግዚአብሔር አምላካችን ዘወትር በዓይነ ሥጋ የማናየው በእደ ሥጋ የማንዳስሰው እንዲህ ያለ ከነፍስ ከመላእክት ከሕሊና መላእክት በላይ ረቂቅ ስለሆነ ነው እንጂ ባለመኖሩ አይደለም። ባለመኖሩ አይደለም። እግዚአብሔር መንፈስ ነው ሲል መጽሐፍ ይህን ለማስረዳት ነው። ረቂቅ፣ ፍጹም የማይታይ፣ የማይዳሰስ፣ የማይጨበጥ፣ ከምድራዊ መረጃዎች ውጪ የሆነ ለማለት ነው። ሌላው የእግዚአብሔር የባህሪ መገለጫ ሁሉን ቻይነቱ ነው። እግዚአብሔር ይህ ይቻለዋል፣ ይሄ ግን ይሳነዋል ተብሎ አይነገርለትም። የእግዚአብሔር ባህሪ ሁሉን ቻይ ነው። በቀጥታ ከዕብራይስጥ ወደኛ የመጣው ቃል ኤልሻዳይ ብሎ ይገልጸዋል። በእኛም መጻሕፍት በቀጥታ በግዕዝ ተቀምጠው ኤልሻዳይ ኤልሻዳይ የሚሉ ቃላትን እናገኛለን። ኤልሻዳይ ማለት ከሃሌ ኩሉ፣ ሁሉን ቻይ፣ ሁሉ የሚቻለው፣ ምንም የማይከፈልበት፣ ሰው ይሆናል ይደረጋል ብሎ የማይጠብቀውን ነገር የሚያደርግ እግዚአብሔር። ለምሳሌ ከፍጥረተ ዓለም ብንነሳ አንድ ሰው አንድ ቤት ለመስራት ቦታ ከማግኘት ጀምሮ ያንን ቆፍሮ እንጨት ወይም ብሎኬት ደርድሮ በብዙ ድካም ነው የሚያቆመው። በብዙ ድካም። እግዚአብሔር ሰማይና ምድርን ሲያቆም ያለ ምንም raw material፣ ምንም የተጠቀመው ጥሬ ዕቃ ሳይኖር በሕሊናው ብቻ ሰማይና ምድር ይሁኑ ብሎ ሲያስብ ሆኑ። እስመ ውእቱ ይቤ ወኮኑ ወውእቱ አዘዘ ወተፈጥሩ። እሱ ይሁኑ አለ፣ ሆኑ። እሱ ይፈጠሩ ብሎ አዘዘ፣ ተፈጠሩ። የተጠቀመው ምንም አይነት ቁሳቁስ የለም። እንደውም ቅዱስ ጳውሎስ ይሄ የሚታየው ነገር ከሚታየው እንዳልሆነ እናውቃለን ብሏል። በዕብራውያን መልእክቱ ምዕራፍ 11 ላይ ይሄ የሚታየው ሰማይ፣ ምድር፣ እንስሳት፣ አራዊት ሁሉ የሚንቀሳቀሰው ሁሉ ከሚታይ ነገር የተፈጠረ አይደለም፣ ከማይታየው ከእግዚአብሔር የተገኘ ነው በሚል ነው የሚገልጸው። ዕብራውያን ምዕራፍ 11 ቁጥር 2 ጀምሮ ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታየው እንዳልሆነ በእምነት እናስተውላለን ይላል። ይሄ የሚታየው ሰማይ ምድር ከሌላ ከሚታይ ነገር በአጸግብሮት የተገኘ አይደለም። አንዱን ከአንዱ በመጨመር እንደ ዓለም ጠበብት አንዱን ከአንዱ በማገናኘት የተፈጠረ ነገር አይደለም። ካለ መኖር ወደ መኖር፣ እምኀበ አልቦ ሀበቦ፣ ይሁኑ ሲል ብቻ ሰማይን ያህል ግዙፍ፣ ምድርን ያህል ግዙፍ፣ ደግሞ የማናውቃቸው ሌሎች ግዙፋን በሙሉ ተገኙ። ስለዚህ የእግዚአብሔር ሁሉን ቻይነቱ የሚጀምረው ከፍጥረተ ዓለም ነው። ዓለምን ሲፈጥር በዚህ መልክ ነው የፈጠራት። ከዚህም በኋላ በመግቦቱ ለኛ የማያስፈልግ ሆኖ ወይም የማይጠቅመን ሆኖ ወይም አንዳንዴ የማይገባን ሆኖ ይቀርብናል እንጂ እግዚአብሔር የሚሳነው ነገር የለም።
ብዙ ጊዜ እኛ በተለይ ትምህርቱም ያነሳቸው እምነቱም ያነሳቸው ሰዎች አንዳንዶቹ ነገሮች እግዚአብሔር የሚችላቸው ሌሎቹን ደግሞ እግዚአብሔር የማይችላቸው አድርገው ይገምቱታል። እግዚአብሔርን ኃያልነቱን ካለማወቅ ካለመረዳት የተነሳ ለምሳሌ ሰው ሲታመምባቸው ህመሙ እንደው በእነሱ አረዳድ ጸበል የሚያስፈልገው ነው ብለው ካመኑ ይሄን ወደ ጸበል ነው፣ ህመሙ ደግሞ እንደ ዛር ያለ ነው ብለው ካመኑ አይ ይሄን ወደ ሰው ብለው ከእግዚአብሔር የማይችለው ሰው የሚችለው ወደ ሰው refer የሚያደርጉ ሰዎች አሉ። ያሁን እግዚአብሔርን ሁሉን ቻይነቱን ካለመረዳት የሚመነጭ ነው። በእግዚአብሔር ዘንድ የማይቻል ነገር የለም። የማይቻል ፈጽሞ የማይሞከር ነገር የለም። ጌታችን በማቴዎስ ወንጌል ምዕራፍ 19 ቁጥር 26 ላይ ሐዋርያቱን ባለጸጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ባላቸው ጊዜ በጣም ከባድ ነው፣ እንዲህ ከሆነ ማን ሊድን ይችላል እያሉ ሲያደንቁ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። ሁሉ ነው። በእግዚአብሔር ዘንድ ግን ሁሉ ይቻላል። ይሄ አይቻልም ይቻላል የማይባል ነገር የለም። እግዚአብሔር ሁሉ ቀላሉ ሁሉ ትንሹ ነው። አሁን ሰማይና ምድር መፍጠር እጅግ ጥበብ የሚጠይቅ በእኛ አስተሳሰብ እጅግ ጥበብ እጅግ ኃይል የሚጠይቅ፣ ለእግዚአብሔር ግን ሰማይን ምድርን ማምጣት እጅግ ቀላሉ ነው። ቃል ሳያወጣ ከመላእክት በኋላ ያሉትን ከብርሃን ጀምሮ ያሉትን ፍጡራን ሲፈጥር እንኳ ቃል እያወጣ ነው፣ ድምጽ እያወጣ ለይኩን ብርሃን እያለ ለይትጋባ ማይ ውስተ ምዕላዲሁ ብርሃን ይሁን ውሃ በየቦታው ይሰብሰብ እያለ ምድር ታብቅል እያለ በቃል ነው። እኒህን ትንንሾቹን ሲፈጥር፣ ግዙፎቹን ሰማይን ምድርን ሲፈጥር ግን ምንም ቃል ሳያወጣ በህሊና ብቻ በሐሳብ አሰበ፣ ተገኙ እነሱ። ያውን በሰው ዘንድ ስናስበው ሆኖ የሚገኝ ነገር የለም። ስናስበው ሆኖ የሚገኝ በሰው ዘንድ ፈጽሞ የለም። እግዚአብሔር ግን በሐሳብ ይህንን ሰማይን ያህል ጣራ ምድርን ያህል አዳራሽ ሰርቷል። ስለዚህ ቅዱስ ዳዊት በመዝሙር 134 ቁጥር 6 ላይ ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወምድርኒ፣ እግዚአብሔር በሰማይም በምድርም በሰማይና በምድር ውስጥም ያሉትን የወደደውን ሁሉ አደረገ፣ የሚሳነው የሚከለከልበት ነገር የለም። ስለዚህ ይህንን ያወቀ ሰው ፍርሃት ይርቃል ከልቡ ነው። የማመልከው አምላክ ሁሉን ይችላል። የማመልከው አምላክ ሁሉን ማድረግ ይችላል። እኔን የሚጎዳኝን ነገር ማስወገድ፣ የሚጠቅመኝን መስጠት፣ የማያስፈልገውን ማዘግየት፣ የሚያስፈልገውን ማፍጠን የእግዚአብሔር ስልጣን ነው። ሁሌ እኛ የምንጠይቀው የሚያስፈልገንን ብቻ አይደለም። በእኛ ሐሳብ ያስፈልገናል ያልነውን ነው የምንጠይቀው። ነገር ግን አንዳንዴ ያጎነዲ ከመ ዘኢይሁብ ይላል መጽሐፍና ያዘገየዋል። ሲያዘገይ ራሱ እግዚአብሔር ከማወቁ የተነሳ ከሁሉን ቻይነቱ የተነሳ መስጠት ሳይሳነው በዚያ ሰዓት ቢሰጠን የማይጠቅም ሆኖ ሲገኝ ያዘገየዋል እንጂ እግዚአብሔር የጠየቅነውን ሁሉ በጠየቅንበት ሰዓት የመስጠት እንደውም ሳንጠይቀው ነው። እኛ ሰማይ ምድርን ፍጠርልን ብለን አይደለም የፈጠረ። ሰውን ሊፈጥር ሲያስብ ገና ለሰው የሚያስፈልገውን ነገር እግዚአብሔር ያውቃል። ወደፊት እንደምናየው ሁሉን አዋቂ በሚለው ሁሉን ስለሚያውቅ አስቀድሞ ምድርን ዘረጋለት መኖሪያ፣ ከላይ ደግሞ ጣራ ሰማይን። ሁሉን ቻይ ስለሆነ ባንዴ ነው ቅንብሩ። እንደ ሰው ደክሞ ሌላ ነገር በመለጣጠፍ ሌላ ነገር በመጨመር በመቀነስ በመቀባት አይደለም። ሰማይን በፍጹም አዋቂነቱ እንዲሁ ሰማያዊ አድርጎ ፈጠረው። ጥቁር ቢያደርገው ሸክም ነው የሚሆነው። ፀሐይ ሲገባ ፍጹም ሸክም የሰው ልጅ እንዳይንቀሳቀስ ይሆናል። ነጭ ቢያደርገው የፀሐይ ብርሃን ወደ ላይ ነውና የሚነዛው እንደ መስታወት ያብረቀርቃል፣ ማየት አይቻልም። ስለዚህ በካህሊነቱ ዝም ብሎ ሰማይን ሰማያዊ አድርጎ ሰማይን ያህል ጣራ ዘሰቀሎ ለሰማይ ከመቀመር ሰማይን እንደ ጣራ የሰቀለው ይለዋል መጽሐፍ። ምድርን ደግሞ በውሃ ላይ ያጸናት። ይህንን ቃል ሳያወጣ በህሊናው ብቻ ነው እግዚአብሔር የሰራው። ይህን ያደረገ አምላክ ለኛ ምን ማድረግ ይሳነዋል? ለኛ እኛ ጠይቀነው እኛ አቅመ ቢሶቹ ትንሽ ነገር ነው የምንጠይቀውም ምንም የሚሳነው ነገር አለ? ነገር ግን ካለማወቅ የተነሳ አንዳንድ ሰዎች ይሄ ለእግዚአብሔር፣ ይሄ ለሰው፣ ይሄ ለእንትን፣ ይሄ ለእንትን በማለት ይከፋፍሉታል። ይሄ ካለማወቅ የመነጨ ነው እንጂ እግዚአብሔር ፈጽሞ የሚሳነው ነገር የለም። ነቢዩ ኤርምያስም በትንቢተ ኤርምያስ ምዕራፍ 32 ቁጥር 17 ላይ ሲናገር አንተ ሰማይና ምድርን በታላቅ ኃይልና በገዛ ክንድህ ፈጥረሃል፣ ካንተም የሚያቅት ነገር የለም ይላል። በታላቅ ኃይልህና ክንድህ ፈጥረሃል፣ ካንተ የሚያቅት ነገር የለም። ስለዚህ የምናመልከው አምላክ እግዚአብሔር ምንም የሚሳነው ነገር የሌለ አምላክ ነው። ምንም የሚሳነው ነገር የሌለ።
አብርሃምና ሳራ፣ አብርሃም ወደ 100 ዓመት ሳራም ወደ 90 ዓመት ሞልቷት ነበረ። እግዚአብሔር አምላክ ወዳጆቹ ስለሆኑ ተገልጾ በእንግዶች አምሳል በሶስትነቱ ተገልጾ የመስተንግዷቸውን ተቀብሎ ሲወጣ ከሶስቱ አካላት አንዱ አካል መለስ ብሎ አመ ከመ ዮም እገብእ ኀቤከ፣ የዛሬ ዓመት እንደዛሬው ወደ አንተ እመለሳለሁ፣ ወትወልድ ለከ ሳራ ወልደ፣ ሳራ ልጅ ትወልዳለች ብሎ ሲናገር አብርሃም መቼም ተቀበለ። ሳራ ግን በድንኳን ውስጥ ሆና ሳቀች። ያን ጊዜ ሥላሴ ምንት አስሐቃ ለሳራ፣ ምንድን ያሳቃት ባሉ ጊዜ ኧረ አልሳኩም ብላ ደንግጣ ተመለሰች፣ ወደ እምነቷ ተመለሰች። ለእግዚአብሔር የሚሳነው ነገር የለም አላቸው። የ90 ዓመት ሴት እንድትወልድ ማድረግ፣ የ100 ዓመት ሽማግሌ እንዲወልድ ማድረግ ይሄ አይታሰብም። የደረቀ ዛፍ እንዲያፈራ ማድረግ ማለት ነው። የደረቀ ዛፍ ማፍራት ይችላል በእግዚአብሔር ዘንድ፣ ቅዱሳንም አድርገውታል። እንደውም ዮሐንስ ሐጺር፣ ከቅዱሳን አንዱ ዮሐንስ ሐጺር እጅግ በጣም ደግ ስለሆነ አበምኔቱ ደግነቱን ስለሚያውቅ የደረቀውን ዛፍ ሰጥቶ እስኪ ይሄን ውሃ እያጠጣህ አለምልመው አለው። ዮሐንስ ሐጺር ደግሞ ሩቅ ቦታ እየሄደ ውሃ እየቀዳ እንኳን ለታዘዘው ለመነኮሳቱ በየቤታቸው በር በየበዓታቸው ያስቀምጥ ነበርና ያንን ውሃ እያመላለሰ ደረቅ ዛፍ ሲያጠጣ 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 ያ ዛፍ አፈራ፣ ለመለመ፣ አፈራለት። ከዛ በኋላ የአበ ማህበሩ ወይም የገዳሙ አበምኔት የገዳሙ አስተዳዳሪ ፍሬውን ቆርጦ ለመነኮሳቱ እየሰጠ ይሄ የመታዘዝ ፍሬ ነው እያለ አሳይቷቸዋልና እንኳን እግዚአብሔር እሱ ያደረባቸው እንኳን የማይጠበቅ ነገር ያደርጋሉ። ብዙ ነገር ወደ መቻል እነሱ ሁሉን ቻይ ባይባሉም ግን ብዙ ነገር ወደ ማድረግ ይደርሳሉ። ስለዚህ እግዚአብሔር አምላካችን ፈጽሞ የሚሳነው ነገር የለምና ያ የ100 ዓመት ሽማግሌ አብርሃም፣ የ90 ዓመት ሽማግሌ ሴት ባልቴት ሳራ ይስሐቅን የመሰለ ልጅ እንዲያገኙ ያደረጋቸው። ኋላም ደግሞ በዚያው አንጻር ዘካርያስ፣ አረጋዊው ዘካርያስና ኤልሳቤጥ ዮሐንስ መጥምቅን የመሰለ ልጅ እንዲያገኙ አደረጋቸው። እንደ ምስክር ሁለቱ ተጠቅሰውላታል ለእመቤታችን። መልአኩ ገብርኤል ትጸንሻለሽ፣ እንዲህ ከሆነ ደግሞ ሴት ያለ ወንድ ትጸንስ ዘንድ ምድርስ ያለ ዘር ታበቅል ዘንድ እንዴት ይቻላል? እማይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድር እትወተ ወዘእንበለ ምት እምድንግል ጽንሰተ። እንዲህ ያለውን ብስራት ከየት አገኘኸው ስትለው ምስክር አድርጎ የጠቀሰው እኒህ ሁለቱን ነው። ሁሉን ቻይ እግዚአብሔር የሰራቸውን የአብርሃምና የሳራ፣ የዘካርያስና የኤልሳቤጥን። የአብርሃምና የሳራን ጥቅሱን የጠቀሰላት እስመ አልቦ ነገር ዘይሳነው ለእግዚአብሔር ብሎ ለእግዚአብሔር የሚሳነው ነገር የለም። ኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ያለውን ኃይለ ቃል መልሶ ጠቀሰላት። እንደ ሰው ደግሞ እንደ ምሳሌ ማንን ጠቀሰላት? ወናሁ ኤልሳቤጥን ተማዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ ወበርሳቲሃ። እግዚአብሔር ሁሉን የሚችል አምላክ ስለሆነ እነሆ አክስትሽ ኤልሳቤጥም እኮ ካረጀች ካፈጀች በኋላ የመውለጃዋ ወራት ከተፈጸመ በኋላ እኮ ጸነሰች እኮ ብሎ መልአኩ ቅዱስ ገብርኤል ሁሉን ቻይ እግዚአብሔር ለሳራና ለአብርሃም ለኤልሳቤጥና ዘካርያስ ያደረገውን ምስክር አድርጎ ለእመቤታችን ጠቀሰላት። ያን ጊዜ ያንን አስባ እመቤታችን ይህማ እግዚአብሔር ይሳነዋል ብል ክደት ኃጢአት ይሆንብኛል ብላ ይኩነኒ በከመ ትቤለኒ እንዳልከው ይሁንልኝ። ሆኖ አያውቅም። ከዛ በፊት የሳራ የዘካርያስ የኤልሳቤጥ የአብርሃም ምክንያት አለው። ምንም ቢያረጁ ባልና ሚስት ባልና ሚስት ናቸው። እሷ ግን ድንግል ናት። ከዛ በፊት በድንግልና የጸነሰች ሴት አልነበረችም። ነገር ግን እመቤታችን በኤልሳቤጥ ስትመሰገን ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምእግዚአብሔር፣ ከእግዚአብሔር አግኝተው የነገሩሽ ቃል እንዲፈጸም የምታምኚ አንቺ ብፅዕት ነሽ ተብላ እንደተነገረችው የመጻሕፍትን ቃል አማኝ ናትና እግዚአብሔር ሁሉን ቻይ ነው፣ ሁሉን ቻይ አምላክ ሊያደርገው ይችላል ብላ አመነች። ያን ጊዜ ከሶስቱ አካላት አንዱ አካል ወልድ በማኅፀኗ ተጸነሰ ያለ ወንድ ዘር ዘእንበለ ዘርአ ብእሲ አካላዊ ቃል መጥቶ ከስጋዋ ስጋ ከነፍሷ ነፍስ ነሱ ተዋሃደ። ሁሉን ቻይ ስለሆነ አሁን ይህንንም አንዳንድ ሰዎች ይከብዳቸዋል። እንዴት ነው አምላክን ያህል ነገር በሰማይ ተቀምጦ እንደገና ደግሞ በማኅፀን አምላካችሁ በማኅፀን ሳለ ዓለምን ማን ይመግባት ነበረ ብለው የደካማ አስተሳሰብ ይጠይቃሉ። ሁሉን ቻይነቱም የሚገለጸው በዚህ ነው። አንዱ ሁሉን ቻይ መሆኑ እግዚአብሔር መወለድም ይችላል። እንዲህ በማኅፀን ሆኖ ዓለምን መጠበቅ ከተሳነው አምላክ አይሆንም፣ አምላክ ሊባል አይችልም። አምላክ መሆኑን የበለጠ ያስረዳል። የዕለት ጽንስ ተብሎ የዕለት ሽል ተብሎ 6 ወር 9 ወር ሞላው እየተባለ በማኅፀን ተቀምጦ ዓለምን ይመግባል። በማኅፀን ሳለ በኪሩቤል ላይ አለ። እንዘ ኢይሐጽጽ መንበረ ስብሐቲሁ ወረደ። ከአባቱ ከባህሪ ሕይወቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ ክብሩ ሳይቀነስ ከኪሩቤል ላይ ሳይጠፋ መጥቶ በማኅፀን አደረ። በዚህ እመቤታችን ማኅፀን አለ፣ በዚያም ደግሞ በኪሩቤል ላይ አድሯል።
ዓለምን ይመግባል፣ በማህፀን ደግሞ አለ። እመቤታችን እንደውም መላእክት ሲያመሰግኑ ትሰማ ነበር ይላል መጽሐፍ። በማህፀኗ ቅዱስ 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 እያሉ ይሄ ተአምር ነው። ይሄን ሁሉ ማድረግ የሚችል እግዚአብሔር ነው። እና አንዳንድ ሰዎች ሁሉን ቻይነቱን ስለሚዘነጉት ይሄ ለአምላክ አይሆንም፣ አምላክ መወለድ አይችልም፣ መወለድ ካልቻለ አምላክ አይባልም። ሕፃን ሆኖ ጽንስ ሆኖ አምላክን መመገብ ከቻለ ሁሉን ቻይነቱ አንዱ ማረጋገጫው የዕለት ጽንስ ነው፣ ወዲህም ደግሞ የዘላለማዊ አምላክ ነው። ይሄም የሁሉን ቻይነቱ ማረጋገጫ ነው እንጂ እንዲያውም ጥያቄ የሚያስነሳ አልነበረም። ጥያቄ የሚያስነሳ ኃይሉን ለመጠራጠር የሚያበቃ አልነበረም። እና እግዚአብሔር አምላካችን ይሄን ያደርጋል፣ ይሄን ግን አያደርግም አይባልም። ዘይክል ኩሎ ወአልቦ ዘይሰአኖ፣ ሁሉን የሚችል የሚሳነው ነገር የሌለ አምላክ ነው። ስለዚህ ማንኛውም አማኝ ያስጨነቀውን ሁሉ በእግዚአብሔር ላይ እንዲጥል መጽሐፍ ተናግሯል። የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት ተብሏል። ለምን ለኛ ከባድ የሆነው በእግዚአብሔር ዘንድ ቀላል፣ ሁሉም ቀላል ነው። እንደውም አነጻጽሮ ሲናገር በማቴዎስ ወንጌል ምዕራፍ 6 ላይ ስለሚበላ ነገር አትጨነቁ፣ ስለሚለበስ ነገር አትጨነቁ። ይሄ እንዴት ያስጨንቃችኋል? ነፍስን ስጋን የፈጠርኩ እኔ አይደለሁም ወይ? ምግብን ከመስጠትና ነፍስን ከመፍጠር ማንኛው ይከብዳል? ስጋን ከመፍጠርና ልብስን ከመስጠት ማንኛው ይከብዳል ብሎ ነው የገለጸላቸው። የማይቻለውን ስጋን መፍጠርን ነፍስን መፍጠርን ከቻልኩ ይሄን ቀላሉን ልብስ ምግብ መስጠት እንዴት ይከብደኛል ብሎ እግዚአብሔር ሁሉን ቻይነቱን ገልጾልናል። ስለዚህ እኛ የምናመልከው አምላክ ምንም የሚሳነው ነገር የሌለ ሁሉን ማድረግ የሚችል፣ ነገር ግን ሰዎች ጸልየው ጸልየው በክፋት ጸልየው የማያስፈልግ ጸሎት ጸልየው ሳይሰጣቸው ሲቀር አይ እግዚአብሔር ይሄንን እምቢ አለኝ ወይም አልቻለም ወደሚል ሊያስቡ ይችላሉ። ይሄ ድክመት ነው፣ የግል ድክመታቸው ነው። ነገር ግን ካልሰጠን ወይ ለኛ አያስፈልገንም ወይ ደግሞ ጊዜው ገና ነው፣ አሊያም ደግሞ እኛ ለዚያ አልበቃንም። እኔ አላቅሜ የሌለኝን ቅድስና አለደረጃዬ የታላላቁን ቅዱሳን ጸጋ ብጠይቅ እንደ አቡነ ተክለ ሃይማኖት ክንፍ አብቅልልኝ ብል ደርሼ ከመሬት አንድ ቀን ቆሜ 24 ሰዓት ሳልጸልይ አይሆንም። ይሄ የማይሆነው እግዚአብሔር ስለማይችል አይደለም፣ እኔ ለዛ ጸጋ ስላልበቃሁ ነው፣ ለዛ ደረጃ ስላልደረስኩ ነው። እንደው ከመሬት ብድግ ብዬ ና እንደ ቅዱስ ጊዮርጊስ ሰባት አክሊል አውርድልኝ ብል አይወርድም። የማይወርደው እግዚአብሔር ስለማይችል አይደለም፣ ሁሉን ቻይ ነው። ነገር ግን እኔ እንደ ቅዱስ ጊዮርጊስ ምንም አንድ ቀን መከራ ሳልቀበል በስሙ ሳልገፈፍ ሳልገረፍ ያ ስለማይመጣ ነው። እና ጸልየን እንኳን የማይመጣ የማይሰጠን ነገር ቢኖር የእግዚአብሔር አለመቻል ሳይሆን የሁኔታዎቹ ወይ ለኛ የማያስፈልገን ነገር ሆኖ ወይ እኛ ለዛ ደረጃ አልበቃን ሆኖ ነው ብሎ ማሰብ ነው እንጂ የእግዚአብሔርን ኃይል መጠራጠር ፈጽሞ የተከለከለ ነው። እግዚአብሔር ሁሉን ቻይ ነው። ኃይልን ሰጥቶ ለኃያላን ኃይልን ሰጥቶ እንዲህ አድርጎ የፈጠረ እግዚአብሔር ነውና የምናመልከው አምላክ ሁሉን ቻይ ነው። ማንኛውም ክርስቲያን ሁሌ ይህን ማሰብ አለበት። አምላኬ ሁሉን ቻይ ነው። አስጨናቂ ነገር ሲመጣ አምላኬ ሁሉን ቻይ ነው፣ ያስወግደዋል፣ ያሳልፍልኛል ብሎ ማመን። አንዳንዴ ሰማይ ምድር የሚደፋብን እግዚአብሔር ሁሉን እንደሚችል ስንጠራጠር፣ አይ ይሄ እንኳን እንግዲህ አልቆልኛል፣ ይሄን መከራ ማለፍ አልችልም፣ ማስወገድ አልችልም ብለን እናስባለን። የእኛን ኃይል አይደለም መመዘን ያለብን፣ የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ሁሉን ፈጻሚነት ነው መመዘን ያለብን። እና በእኛ ኃይል ከሆነ አሁን የማይቻል ነገር አለ። ነገር ግን ለእኛ ከባድ የሆነ ሁሉ በእግዚአብሔር ዘንድ ቀላል ስለሆነ ተስፋችን በእግዚአብሔር ላይ መጣል ተገቢ ነውና አንዱ የእግዚአብሔር የባህሪ መገለጫ ሁሉን ቻይነት ነው ማለት ነው። ስለዚህ ሁሉን ቻይ አምላክ ያለው ሰው በምንም ነገር ፈጽሞ ሊጨነቅ፣ ሊፈራ፣ ሊደነግጥ አይገባም። ሌላው የእግዚአብሔር ሁሉን ቻይ የእግዚአብሔር የባህሪ መገለጫ ምሉእነት ነው። ምሉእ በኩለሄ ማለት እግዚአብሔር የሌለበት ቦታ የለም። በሰማይ በምድር በአየር በእመቅ የመላ ነው እግዚአብሔር። ይህንን የሚያውቅ ሰው አሁንም የእግዚአብሔርን ምሉእ በኩለሄ በሁሉ ቦታ የሞላ መሆኑን ከተረዳ ለክርስትናው በጣም ይጠቅማል። ለምን? አንደኛ እግዚአብሔር የሌለበት ቦታ የለምና ቤት ዘግቶ ወንጀል ከመስራት፣ ኃጢአት ከመስራት፣ እግዚአብሔርን ከመበደል፣ ራሱን ከማስነወር ይጠበቃል። ለምን? እግዚአብሔር የሌለበት ቦታ እንደሌለ ያውቃል። ወዲህም ደግሞ ከሰው ርቆ በምድረ በዳ ወድቆ ተለይቶ መከራ ሲደርስበት በቃ ብቻዬን ቀረሁ ብሎ ተስፋ እንዳይቆርጥ እግዚአብሔር በሁሉ ቦታ እንዳለ ካወቀና ከተረዳ ተስፋው ይጸናል። እዚህም ነው አባቶቻችን ከዘመድ ከሀገር ተለይተው በጫካ ይገባሉ። አባ አርሳኔዎስ መንኖ ሲሄድ ለምንድን ነው አትወደንም? ጠልተህን ነው አባታችን፣ ከኛ ጋር ብትኖር ምን አለበት? ጫካ ገብተህ ከአራዊት ጋር ብቻህን ከምትኖር እኛ ከፍተን ነው ወይ ከአራዊት ምን ሆነህ ነው ብቻህን የምትኖረው አሉት። ጠልቻችሁ አይደለም ወንድሞቼ፣ ከሰውም ከእግዚአብሔርም ጋር በአንድ ጊዜ መኖር አልችልም። ስለዚህ ከእናንተ ጋር እየኖርኩ እግዚአብሔር ከሚቀርብኝ ከእግዚአብሔር ጋር መኖር ይሻለኛል። ጫካ ሲሄድ ከእግዚአብሔር ጋር መኖር ነው። ለምን? እግዚአብሔር የሌለበት ቦታ የለም። በየትኛውም ቦታ ይመሰገናል፣ ይመለካል፣ ይሰለሳል፣ ይቀደሳል እግዚአብሔር። ስለዚህ እግዚአብሔር በዓለሙ የመላ ስለሆነ በጓዳ በጎድጓዳ ቤት ዘግተን የምንሰራው ወንጀል በሙሉ እግዚአብሔር ሁሌ ያየዋል። ቅድም እንደተነጋገርነው እግዚአብሔር በፊቴ ነው እንዳለው ቅዱስ ዳዊት አየዋለሁ በፊቴ ነው ብሎ እንደተናገረው እግዚአብሔር ሁልጊዜ በፊታችን ነው፣ የሌለበት ቦታ የለም። ይህንንም ደጉ ዮሴፍ በኦሪት ዘፍጥረት ምዕራፍ 34 ላይ የጲጥፋራ ባለቤት በዝሙት ከሷ ጋር እንዲወድቅ በጠየቀችው ጊዜ እመቤቱ ናት። በጠየቀችው ጊዜ በእግዚአብሔር ፊት ነው ያለ፣ ይህንን ኃጢአት ትሰራ ዘንድ ከኔ ራቅ። ለምን ዮሴፍ ባይታየውም ረቂቅ ስለሆነ ባይታየውም እግዚአብሔር የሌለበት ቦታ እንደሌለ ስለሚያውቅ ደጅ ዘግቼ መብራት አጥፍቼ ካንቺ ጋር አልበድልም። ለምን? እግዚአብሔር በፊቴ ነው፣ የሩቅ አምላክ አይደለም። በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም፣ ሰው በድብቅ ቢሸሸግ አላየውምን ይላል። ስለዚህ ከሰው ተሰውረን ጫካ ገብተን ቤት ዘግተን የምንሰራውን ወንጀል ሁሉ ከማንም በፊት እግዚአብሔር አይቶታል። ስለዚህ ሁላችንም ነገ በእግዚአብሔር የፍርድ አደባባይ ፊት እንቀርባለን ማለት ነው። ብልሆች ከሆን ከዛ በፊት ምሕረት መጠየቅ ነው። የሰው ልጅ ምሕረት ነው የተማረው ከእግዚአብሔር ነው። ቤት የሚያድነኝ መስሎኝ፣ ጨለማ የሚሰውረኝ መስሎኝ፣ ጫካ የሚሰውረኝ መስሎኝ፣ ገደል ዋሻ የሚሰውረኝ መስሎኝ አንተን በድያለሁ ብለን በካህኑ ፊት ቀርበን መናዘዝ መጽዳት። ከዛ በኋላ ሁልጊዜ በምንሰራው ስራ ሁሉ እግዚአብሔር እንዳለ እያሰብን መስራት። አሁን እግዚአብሔር በፊቴ ነው፣ ይሄ የምሰራው ስራ ያስቀይመዋል ወይስ ያስደስተዋል? ሁሌ ይህን እያሰብን ያሸልመኛል ወይስ ያስቀጣኛል? እግዚአብሔር እየመዘነኝ ነው፣ እያየኝ ነው፣ ከፊቱ ነው። ከንጉስ ፊት መጥፎ ነገር አንሰራም። እግዚአብሔር ንጉሱ ሁሌ በፊታችን ነውና ሙሉ በኩለሄ መሆኑን ማመናችን ከምንም በላይ ለዚህ ይረዳናል። በሰማይ በምድር ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ናት። በልዩ ልዩ መጻሕፍት እንደነገረን እሱም ራሱ ማቴዎስ ምዕራፍ 5 ቁጥር 34 ላይ በሰማይ እንዳትምሉ የእግዚአብሔር ዙፋን ነው፣ በምድር እንዳትምሉ የእግሩ መረገጫ ናት እያለ በኢሳይያስ 66 ላይም ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ የምትሰሩልኝ ቤት ምን አይነት ቤት ነው ብሎ እንደተናገረው እግዚአብሔር የሌለበት ቦታ የለምና ምን ጊዜም ቢሆን በየትም ቦታ ብንሆን ማንም ከጎናችን ባይኖር እግዚአብሔር አብሮን እንዳለ እያሰብን በፍጹም አምላካዊ ተስፋ መጽናት መቻል አለብን። እነዚህ የእግዚአብሔር የባህሪ መገለጫዎች ናቸው። ቀጣይ ደግሞ የእግዚአብሔር ሁሉን አዋቂነትና ሌሎቹንም የባህሪ መገለጫዎቹን እናያለን። ለዛሬው እዚህ ድረስ ይበቃናል። አምላካችን ይህንን አውቀን በንጽህና እንድናገለግለው ይፍቀድልን። ይቆየን።